ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ነው አለን፣ ፈጣሪ ይመስገን። ዛሬ እስቲ ስለ ስራና ክህሎት ሚኒስቴር ነው የምናወራው። ስለዚህ አረብ ሀገር ከዚህ ከአዲስ አበባ ተነስተው ከተለያየ ሀገር ይመጡና አዲስ አበባ ያርፉና ከዛ ወደ አረብ ሀገር በኤጀንሲዎች አማካኝነት ህጋዊ ሆነው በሚባል ደረጃ ወደ አረብ ሀገር ከሚሄዱት ሴቶችና በጣም ከታዘብኩት ነገር መንግስት ባወጣ ህግ ውስጥ ክፍተት ኖሮት ልጆች፣ ሴቶች እህቶቻችን እንዴት አድርገው ወደ አረብ ሀገር እንደሚሄዱና እንዴት አይነት ወጪ እንደሚያወጡና በወጪ ውስጥ ያለውን ችግር ነው አብረን የምናየው። በጣም እውነት ለመናገር በመንግስት ደረጃ ላይ ያሉ እንደ ስራና ክህሎት ሚኒስቴር አይነት ቢሮ ውስጥ በቃ የቢሮ ስራቸውን ይሰራሉ፣ ግን ይሄዳሉ። ይሄ ደግሞ ምንድን ነው የሚፈልገው? ቀን በቀን ክትትል ይፈልጋል። የሚሄዱት ልጆች በኤጀንሲው በኩል አምስትም ይሁኑ 10ም 15ም ሴቶች እህቶቻችን ሲሄዱ ሪፖርት አድርገው በዚህ ቀን ይሄዳሉ ተብሎ አንድ ኮሚቴ ከሚኒስቴሩ ተቋቁሞ ኤርፖርት ድረስ ሄዶ አይቶ መሸኘት አለበት እና ይሄን ነው ላነሳ የፈለግኩት ዛሬ። እናንተ እስቲ ጥሩ መልእክት ነው ካላችሁ subscribe፣ like ም አርጉ፣ share ም አርጉና ብዙ ሰው ደርስበት ደግሞ notification ኑንም ልክ እኔ ጥሩ ጥሩ ነገር ነው ብዬ በለቀኩት ነገር ቶሎ ወደ እናንተ ጋር እንዲደርስ notification ኑንም ተጫኑ። Subscribe ግን ማድረግ እንዳትረሱ። እና ምንድነው ልል የፈለግኩት፣ ኤጀንሲዎች አሉ፣ በጣም ብዙ ኤጀንሲዎች አሉና አንድ ሴት ወደ ኤጀንሲ ሄዳ አረብ ሀገር መሄድ እፈልጋለሁ ስትል እነሱ አለን የሚሏት፣ የትም ይሁን የትም አለን የሚሏት። ለምሳሌ እሷ ዱባይ እፈልጋለሁ ብትል አይ ሳውዲና ቤይሩት ነው ጆርዳን ነው ይላሉ። ለምሳሌ እነዚህ ሀገሮች ብዙ ጊዜ አይመከሩም፣ ለሴቶች እህቶቻችን አይመከሩም፣ በታምር አይመከሩም። ምክንያቱም አንደኛ የብር ይሄ exchange rate የሚባለው ብሩ ምንዛሬው አንድ ነው ከሌሎቹ ጋር፣ ትንሽ የጆርዳን ይበልጣል። ነገር ግን situation ኑ ጥሩ አይደለም። እዛ ያሉት የሰዎቹ ባህሪ ከባድ ነው። እውነቴን ነው የምለው። ሳውዲ ራሱ ከባድ ነው። ግን በቃ ከተማ ውስጥ ከሆነ ምንም አይልም በሚል፣ ምክንያቱም ልጅቷ አንድ ችግር ቢፈጥርባት ጠፍታ እንኳን ብትሄድ ፖሊስ ጣቢያ ትገባለች። ገጠር ውስጥ የሄዱ አሉ። አሁን አንድ ማቃት ልጅ አለች። በጣም የሚገርመው ነገር 12 ሰዓት ሙሉ በአውቶቡስ ተጉዛ ነው የሄደችው። 12 ሰዓት ሙሉ በአውቶቡስ ተጉዛ ሄዳ ገጠር ከተማ ውስጥ ነው ያለችው። ቪዲዮዋን ልካልኝ ቆሻሻ ልደፋ ስትል ከኋላ ቤቷ አለ፣ ጫካ ነው ወደዚህ በቃ ሜዳ ቅልጥ ያለ አሸዋ ነው። እና አሁን እዛ አካባቢ ገሏት ቢጥሏት እንኳን የማን ያለ ይባላል። ስልክ የለ፣ ቤተሰብ ምን የለ፣ እሷም በምንም የሚያገኙበት connection የለ እና በጣም ብዙ ችግር አለ። ሲጀመር ከመነሻው ጀምሮ መንግስት አረብ ሀገር ሄደው ሰርቶ የመጡትም ሆነ ለመጀመሪያ ጊዜ የሚሄዱትን ሴቶች ቢሆን COC የሚባል ትምህርት አለ። ለምሳሌ አልጋ ማንጠፍ ይሆናል፣ ሳህን ማጠብ ይሆናል፣ ቤት መጥረግ ይሆናል። እንዲህ አይነቱን ትምህርትና የመግባቢያ ቋንቋ አረቦችና እነዚህ ልጆች ሲሄዱ ቋንቋውን የሚችሉ ትንሽም ቢሆን እንዲለማመዱ አድርገው የሚሸኟቸው አይነት ትምህርት ነው። 5 ቀን ነው የሚማሩት፣ 5,000 ብር ነው። ነገር ግን እነዚህ ልጆች በዚህ በ COC የሚባለው ትምህርት ውስጥ ትልቁ ክፍተት ምንድን ነው? በ1,000 ብር ብሩን ለማግኘት በ1,000 ብር በ2,000 ብርም ቢሆን አስተምረዋቸው አስተምረናል ብለው ምስክር ወረቀት ሰጥተዋቸው እነዚህ ምንም ነገር ሳይማሩ በቀጥታ ልጆቹን ይሸኟቸዋል። ከዛ በኋላ ትምህርቱ ከጨረሱት በኋላ ምንድን ነው የሚያደርጉት? ቪዛው ስለመጣ medical ውሰጂ ይባላል። Medical ልጅቷ ውስጧ ይሄ ምናምን እንደዚህ medical general medical የሚባለው ያለው ጤነኛ መሆኗ ነው። ማየቷ፣ መስማቷ፣ መናገሯን፣ ልቧን ምናምን ነገር በሽታ እንዳለባት እንደዚህ ደም ወስዶ ምናምን ነው። ይሄ ሄደ ቢባል በጣም በሚገርም ሁኔታ ከ1,000 ብር በታች ነው medical። ይሄ ሌላ ቦታ ሄዳችሁ መጠየቅ ማየት ትችላላችሁ። በጣም ርካሽ ነው። ነገር ግን ኤጀንሲዎችና ክሊኒኮች በመመሳጠር የሚያደርጉት ነገር ምንድን ነው? ይልኳታል ያችን ልጅ።
ይልኳትና 4500 ይሏታል። በቃ እንዳለ ነው 4500 ብር የምትከፍለው። ከዛ በኋላ የምትታየውን ያህል ትታያለች። ይህን ያህል ብዙም ስራ ብሎ አይሉም። ያችን የ medical እንትኗ ጤነኛ ነች ብሎ ይሰጧቸው። የሚገርመው ነገር ኤጀንሲዎችና ክሊኒኩ ግን ብሩን ኮሚሽን ስለሚታሰብ ከግማሹ በላይ ኤጀንሲ ይወስዳል። እሱ የላካት ቦታ ካልሆነ በስተቀር አትሄድም። Medical የማምጣት እንትን የላትም። ወይ በመንግስት ደረጃ በጤና ጣቢያ ደረጃ ቢሆን መንግስት ብዙ ጊዜ serious ስለሆነ ካልመረመሩ በገንዘብ ምናምን የሚባል ነገር የለም። መርምረው ውጤቱን ይሰጣሉ። ይሄ ግን እነሱ የሚመሳጠሩት ነገር አላቸው። ተመሳጥረው ነው ይህን ነገር የሚያደርጉት። ከዛ 1000 ብር ክሊኒኩ ወስዶ ከሆነ 3500ውን ኤጀንሲ ይወስዳል። ምክንያቱም እሱ ነው ያችን ልጅ ያመጣትና። ይህ ትልቅ ክፍተት አለ፣ በጣም ትልቅ ክፍተት አለ። እንደገና ደግሞ መንግስት ከአረብ ሀገሮች ጋር ሲነጋገር ለምሳሌ ደሞዝን ባካተተ፣ እረፍትን ባካተተ ይሄ ነገሮች ሁሉ አሉ። ለምሳሌ በሳምንት አንድ ቀን ሊሆን ይችላል እረፍት፣ በወር አንድ ቀንም ሊሆን ይችላል እረፍት፣ 3000 ብር ደሞዝ ሊሆን ይችላል። ብዙ ብዙ ነገሮች አሉ። ስልክ ማውራት ከቤተሰብ ጋር ሊሆን ይችላል። በጣም ብዙ ነገር ግን ምንድን ነው የሚደረገው? እነሱ ምን ያደርጋሉ? በ1200 በ1300 እንትን አረብኛ የምትችለዋንም የማትችለዋንም እንደዚህ አድርገው ትምህርት ተማሪች የተባለችዋን ሴትም ብትሆን ወስደው አረብ ሀገር ይጥሏቸዋል። ከዛስ በ1200 በ1400 የቀጠሯትን የተቀጠረችዋ ልጅ ሄዳ ያንን ደሞዝ ነው የምታገኘው። ቀሪው 3000 ብር ተነጋግሮ ከሆነ ኤጀንሲው ከነዛ አረቦች ጋር ቀሪው እነሱ ነው የሚሰጠው። ይህን መንግስት አያውቅም። ይህን መንግስት አያውቅም። ለዚህ ነው እንደ አሸን እንደ አሸን የፈሉት፣ እንደ አሸን የፈሉት። እነዚህ ኤጀንሲዎች የሚባሉ በሰው ህይወት ላይ እዚሁ አዲስ አበባ ላይ ቁጭ ብለው፣ እዚሁ አዲስ አበባ ላይ ቁጭ ብለው ይህን እየሰሩ ነው ያሉት። ይህን ነገር እያደረጉ ነው ያሉት። እጅግ በጣም ብዙ ክፍተት አለ። ለምሳሌ አንድ ደግሞ ለማንሳት ያህል አንድ 10 ሴቶች አንድ ኤጀንሲዎች process ኣቸው ያልቅና ሊሄዱ ሲሉ ዩኒፎርም ያደርጋሉ። የማንን? የኤጀንሲው። እዚህ ጋር ኤጀንሲውን ስም ይለጥፋሉ። ከዛ በኋላ ኤርፖርት ሲሄዱ 10ሩም ምን እንደሆነ ውስጡ የማይታወቅ እያንዳንዱ አንዳንድ ነገር ይዘው ወደ ውጭ እንዲሄዱ ይደረጋል። ይሄ ደግሞ ሌላ ቢዝነስ ነው። እች ልጅ ሐሺሽ ይዛ ትሂድ፣ ምን ይዛ ትሂድ ከፍታ ማየት መብት የላትም። ከዛ በኋላ እዛ ከተያዘች ተያዘች፣ እስር ቤት ገባች። ኤጀንሲው የሚያውቀው ነገር የለም፣ የሚያውቀው ነገር የለም። ማን ያዥ አላት ብሎ ነው የሚክዳት። ለምን ይሄ እንደሚሆን አላውቅም። ይህንን የስራና ክህሎት ሚኒስቴር በጣም check ማድረግ አለበት፣ ማየት አለበት፣ ማየት አለበት። እና በጣም በሚያሳዝን ሁኔታ ሴት እህቶቻችን ከዚሁ ከአዲስ አበባ፣ ከአረብ ሀገር አይደለም የማወራው፣ ከአረብ ሀገር ሳይሆን ከዚሁ ከአዲስ አበባ ሲነሱ ነው check መደረግ አለበት። ትልቅ ዝርፊያ፣ ትልቅ ሌብነት፣ ትልቅ የሰው ንግድ ነው ያለው። ለማን አቤት እንደሚባል አላውቅም። በዚህ አጋጣሚ በዚህ አይነት platform ማለት ነው በቃ እየተናገርን ሰው ሰሚ ካገኘን ይህን ነገር ብንናገርና viral ቢወጣ ይህ ቪዲዮ ብዙ እህቶቻችን ይተርፋሉ በሚል ነው። እኔ በግሌ እህት የለኝም፣ የምትሄድም የለችም፣ ሚስቴም እዚሁ ነች፣ ማንም የሚሄድብኝም የለም። ግን በጣም በውስጥ በደንብ ስለምከታተል ውስጤ ያራል፣ በጣም ያራል። እናንተ ስለ አረብ ሀገር ሴቶች ተበድሏል ምናምን ነው። እዚህ ነው በደል መጀመሪያ ያለው። አንደኛ ደሞዝ በደንብ አይከፍላትም። ሁለተኛ ትምህርት በደንብ አትማርም፣ ገንዘብ ነው የምትከፍለው። በጣም ብዙ ስቃይ አለ። ሶስተኛ ትልቁ ነገር ምንድነው? ኤጀንሲዎች ሌላ ቢዝነሳቸው 10 ሴቶች ቢሆኑም የእነሱን ዩኒፎርም ያለብሷቸውና እስከ ኤርፖርት ድረስ፣ ከዛ በኋላ ችግር የለም ያወልቁታል። እያንዳንዱ በትላልቅ ነገር በእጃቸው ይዘው ይልኳቸዋል። ውስጡ ምን እንዳለ አይታወቅም። ልጆቹ የራሳቸው እቃ ወይ ኤርፖርቱ የራሳቸው እቃ እንደሆነ ነው የሚገምተው። ኤጀንሲው የላከው እንደሆነ አያውቅም። እዛ ያለው ግን ኤጀንሲ ደግሞ ወይ ሰው ወይ ግለሰብ ይቀበላቸዋል፣ ቢዝነስ ይሰሩባቸዋል። ይሄን ለማለት ነውና viral የሚወጣ ከሆነ share አድርጉልኝ እና subscribe አድርጉልኝ። እቀጥላለሁ። ይሄ እንደ part one ይቆጠርልኝና እቀጥላለሁ። አመሰግናለሁ።